جيل قد سبق الأجيال، جيل الإسلام، جيل يتلألأ يتسامى.
የሴቶች መድረክ፣ የሴቶች መድረክ፣ የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው። የሴቶች መድረክ።
وشباب الأمة قد ساروا في خير منال، قيم أخلاق تربية بر إحسان.
ውድ እህቴ፣ ጊዜ ውድ ነገር ነው። አላህም የጊዜን ውድነት በተለያዩ አንቀጾች በተለያዩ ሁኔታዎች ገልጾታል። እናም ውድ እህቴ፣ ጊዜሽን በአግባቡ ተጠቀሚ። ማንኛውንም ነገር ስትጀምሪ በአላህ ስም ቢስሚላህ ብለሽ ጀምሪ። ሁሌም በጣም አስፈላጊ የሆኑ ነገሮችን ብቻ ፈጽሚ። ለጊዜው የማያስፈልጉ ነገሮችን አቆያቸው። ለአኼራሽም ሆነ ለዱንያሽ የማይጠቅምሽ ነገር ላይ ጊዜሽን አታባክኚ። ስራሽን ስትሰሪ በተቻለሽ መጠን ቁርአንን ሐዲስን ከፍተሽ እያደመጥሽ ዚክርን እያደረግሽ ስሪ። በማንኛውም ሁኔታ ላይ በጊዜ ጀምረሽ በጊዜ ለመጨረስ ነይቺ። ለምትሰሪያቸው ስራዎች እቅድና መልካም ንያ ይኑርሽ። አንድ ጊዜ የተጠቀምሽውን እቅድ ለሌላም ጊዜ መጠቀምሽ ስራሽን ቀላልና የቀለጠፈ ያደርግልሻል፣ ጊዜሽንም ይቆጥብልሻል። በየዕለቱ የምትሰሪያቸውን ስራዎች በጽሁፍ አስፍሪያቸውና በቅደም ተከተላቸው መሰረት ከውኛቸው። ውዲቷ እህቴ፣ በማንኛውም ጊዜ ስትናገሪ ኸይርን ተናገሪ። ማንኛውንም ነገር ሲያጋጥምሽ እንዳመጣጡ የመመለስ ልምድ ይኑርሽ። አቡ ሁረይራ ረዲየላሁ አንሁ እንዳወሩት የአላህ መልእክተኛ አለይሂ ሰላቱ ወሰላም እንዲህ ብለዋል። የአንድ ሰው ኢስላም የመስተካከሉ ወይንም የማማሩ ምልክት የማይመለከተውን መተው ነው። ትርሚዚና ሌሎችም ዘግበውታል። እናም እህቴ፣ ጥሩ ባህሪ ሁልጊዜ የምታጠልቂው ልብስሽ ይሁን። ምክንያቱም ለሚደርስብሽ ጥቃቶች ጋሻ ይሆንሻል። በጥቃቅን ነገሮች ራስሽን አታበሳጪ። ተናዳጅ መሆን ለብዙ በሽታዎች ይዳርጋል። ሳያረጁ እርጅናን ያስከትላል። ለሸይጣንም ክፍተት ይሰጣል። በአንቺ፣ በድንሽ፣ በህብረተሰብሽ ዙሪያ ችግር የማያመጡ ጥቃቶች ወይንም ትችቶች ቦታ አትስጫቸው። የአላህ ድን ግን ሲነካ ፈጽሞ የሚያልፍ ልብ እንዳይኖርሽ ባለሽ እውቀትና ጉልበት ለማስቆም ተነሺ። ይህ ሁሉ ሲሆን በአንዴ ማድረጉ ይከብዳልና ሰብር ወሳኝ ነገር ነው። ምክንያቱም ትዕግስት የጥሩ አኽላቅ መገለጫ ነውና። አላህ ከሚጠቀሙበት ያድርገን። የተወደዳችሁና የተከበራችሁ ውድ የአልበይናህ ቤተሰቦች ሰላምታዬን አልዘነጋሁትም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እነሆ ሳምንት አልፎ ሳምንት ተተክቶ በዕለተ ማክሰኞ የሴቶች መድረክ የተሰኘው ፕሮግራማችን ዳግም ተገናኝተናል። በዛሬው ፕሮግራማችን ከሳምንቱ የቀጠሉ እንዲሁም አዳዲስ ርዕሶችን እናንተን ያስተምራሉ፣ ቁም ነገር ያስጨብጣሉ ያልናቸውን አጠናቅረን ይዘን ቀርበናል። አብራችሁን ቆዩ።
الثقلين محمد سيد الكونين والثقلين والفريقين من عرب
አላህን የመውደድ ምልክቶች ከሳምንቱ የቀጠለ። የሌል ሰላት የሷሊሆች ምድር ናት። የሌል ሰላት ካመለጣቸው ከባድ ወንጀል እየፈጸሙ ያለ ያህል ይሰማቸው ነበር። ዑስማን ቢን አፋን ረዲየላሁ አንሁ በአንድ ሌይል ረክዓ 30 ጁዝ ቁርአንን ያከትሙ ነበር። ኢማሙ አህመድ ለ40 ዓመታት ያህል በኢሻ ውዱእ የሱብሂን ሰላት ይሰግዱ ነበር። ይህ ማለት ከኢሻ እስከ ሱብሂ ድረስ ሳይተኙ ሌይል በመስገድ ያሳልፉ ነበር ማለት ነው። አማኞች ከላይ እንደተመለከትነው ከነዚህ የሞቀው ፍራሻቸው ተነስተው ጌታቸውን ይማጸናሉ። ላጠፉት ጥፋትና ለሚጓጓላት ጀነት እንቅልፍ ያጣሉ። ለዚህም ሲባል የሌሊቱን 1/3 ክፍል ሲቀርብ ወደ ምድሪቷ ሰማይ በመውረድ ማነው የሚጠራኝ አቤት የምለው? ማነው የሚለምነኝ የምሰጠው? ማነው ማረኝ የሚለኝ የምምረው? የሚለውን የጌታችንን ጥሪ ይኸው እኔ አለው በማለት ተነስተው ከጌታቸው ጋር ተማጽኖን ያደርጋሉ። የሚወዷትን ሚስታቸውን፣ የሚወዱትን እንቅልፋቸውን ለሚወዱት ለሚያፈቅሩት ጌታቸውን መስዋዕት ያደርጋሉ። ይህ ነው ፍቅር ማለት። አላህ ሆይ ከነዚህ ምርጥ ባሮችህ ቀላቅለን። ከጥሩና አላህን ከሚፈሩ ሰዎች ጋር መቀማመጥ። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ወዳጆች በእነዚያ ቀን ከፊሎቻቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ ይቀጥላል።
أبدا على حبيبك خير الخلق كلهم. مولاي صل وسلم دائما.
የጀነት መክፈቻ ቁልፎች። ለሁሉም ነገሮች መክፈቻ እንዳላቸው ሁሉ ለጀነት መክፈቻ ቁልፍ አላት። ይህ የጀነት መክፈቻ ቁልፍ በእርግጥም ከአላህ በስተቀር አምልኮ የሚገባው አምላክ የለም የሚል ቃል ነው። ወሂብ ቢን ሙነቢህ ላኢላሃ ኢለላህ የጀነት መክፈቻ ቁልፍ አይደለችምን ተብሎ ሲጠየቁ እንዲህ ብሏል። እንዴታ፣ ነገር ግን ምንም መክፈቻ ቁልፍ የለም። ለእርሱ ጥርሶች ያለው መክፈቻ ቁልፍ ካመጣህ በሩ ይከፈትላል፣ ካልሆነ ግን አይከፈትልም። መክፈቻው አላህ ያዘዘክን መፈጸምና የከለከለክን መራቅ ነው። ኢማሙ አህመድና ሙዓዝ ረዲየላሁ አንሁ በዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የየመን ሰዎች የጀነትን መክፈቻ ቁልፍ ከጠየቁ ላኢላሃ ኢለላህ በእርግጥም ከአላህ በስተቀር አምልኮ የሚገባው አምላክ የለም ነው በላቸው አሉኝ በማለት አስተላልፈዋል። የጀነት ቁልፍ ላኢላሃ ኢለላህ መሆኑን ከሚያመላክቱ ነገሮች መካከል ነቢያችን ሰለላሁ ዐለይሂ ወሰለም ጀነት መግባት የሚቻለው መልካም በሆኑ ስራዎች ምክንያት መሆኑን በብዙ መረጃዎች ወይንም ሀዲሶች ላይ ገልጸዋቸዋል። አቢ አዩብ ረዲየላሁ አንሁ እንዳስተላለፉት አንድ ሰውዬ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣና የአላህ መልእክተኛ ሆይ ጀነት ለመግባት ምክንያት የሚሆኑኝን ስራዎች አመላክቱኝ አላቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምም በአላህ አንዳችም ነገር ሳታጋራ በብቸኝነት ልታመልከው ነው፣ ሰላትንም ልትሰግድ፣ የዘካ መጽዋትንም ልትሰጥ፣ ዝምድናንም ልትቀጥል አሉት። ኢብኑል ቀይም አልጀዋዚያህ እንዲህ ብሏል። መክፈቻ ማለት አንዳች የተዘጋ ነገርን የሚከፍት ቁስ ነገር ነው። ከዚህ ጋር አብሮ የሚካተተው የጀነት መክፈቻ ቁልፍ ላኢላሃ ኢለላህ ነው። የሰላት መክፈቻ ንጽህና ወይንም ውዱእ ነው ማለት ነው። ከውዱእ ውጪ ሌላ ምንም አይነት የሰላት መክፈቻ እንደሌለህ እንረዳለን።
وسلم دائما أبدا على حبيبك خير الخلق كلهم. مولاي
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለውጥ ክፍል 23። የመጀመሪያው የታሪክ አይነት የአንድን ሕዝብ የበላይነት እውን ማድረግ ሲታለም፣ መሪነቱን ማረጋገጥ ሲፈልግ፣ በአጠቃላይ ለተሻለ ለውጥ ማነሳሳት ሲታሰብ የሚነገር ወይም የሚጻፍ ነው። ሁለተኛው የታሪክ አይነት ደግሞ አንድን ሕዝብ የበታችነት ስሜት እንዲሰማው ለማድረግ፣ ኋላ ቀር እንደሆነ እንዲያምን ሲፈልግ፣ በአጠቃላይ ባለታሪኩ ሕዝብ ራሱን የመለወጥ ሀሳቡ እንኳን እንዳይኖረው ማድረግ ሲታለም የሚነገር ወይም የሚጻፍ የታሪክ አይነት ነው። ምናልባትም እነኚህን ዓላማዎች ለማሳካት ሲባል ሰዎች ያልተከሰተ ታሪክ ሊፈጥሩ ይችላሉ። አሊያም የሌላውን ሕዝብ የሀያልነትና የምጥቀት ታሪክ በማንኳሰስ ሊያሳዩ ይችላሉ። የሀገራችን ኢትዮጵያ ታሪክስ ቢሆን በሶስት መንገድ አልነበር የተጻፈው አሉና ንግግራቸውን ገታ አድርገው ጓደኛ አማርን ሂድና አማርዬ የንባብ ክፍሌ ውስጥ የአህመዲን ጀበል የታሪክ መጽሐፍ ቶሎ አምጣልኝ አሉት። አማር ጊዜ አላጠፋም፣ መጽሐፉን ይዞ ከተፍ አለ። ይኸውላችሁ የመጽሐፉ ቅድመ መቅድም ላይ የተጻፈውን ተመልከቱ። ዛሬ ላይ ሆነን ሰፊና ረዥም የሆነውን የኢትዮጵያ ታሪክ ስናጠና ይህ የህሊቃ ጎራ እውቀትን የመወሰን ሚና ሲጫወት ቢያንስ ሶስት መሰረታዊ ስልቶች ወይም ዘዴዎችን እንደተጠቀመ በእርግጠኝነት መናገር እንችላለን። እነሱም መረጣ፣ መዝለል ወይም መተው እና ማጠልሸት ናቸው ይላል። ምዕራባውያኑም ቢሆኑ ይህንኑ ዘዴ ነው የተጠቀሙት። ከሮማውያን ስልጣኔ መገባደድ አራተኛው ክፍለ ዘመን መጨረሻ ጀምሮ እስከ 10ኛው ክፍለ ዘመን የነበሩትን የጨለማ ዘመን the Dark Age በመባል የሚታወቀውን ጊዜ በስርዓተ ትምህርታቸው ውስጥ አታገኙትም። በተመሳሳይ መልኩ የዓለምን ታሪክ ሲጽፉም በዚያው ዘመን ሙስሊሞች የደረሱበትን የስልጣኔ ማማ እምብዛም አይጠቅሱም። በሁለቱም ጊዜ የመዝለል የታሪክ አጻጻፍ ስልትን ይጠቀማሉ። በአንጻሩ የራሳቸውን ታሪክ ሲጽፉ ከግሪክ ስልጣኔ ተነስተው በሮማውያን ስልጣኔ በኩል አልፈው በቀጥታ 14ኛው ክፍለ ዘመን ላይ በማረፍ የተሃድሶ ታሪክን መዳረሻቸው ያደርጋሉ። በዚህም የመምረጥ ታሪክ አጻጻፍ ዘዴን ይከተላሉ። ይህም የዓለም ስልጣኔ እንዲታይ የሚፈለግበት መነጽር ነው።
ምናልባት ከ100 እውቅ የዓለም ታሪክ መጽሐፍ መካከል በሁለቱ መጽሐፍት ውስጥ ብቻ የሙስሊሞችን የስልጣኔ ታሪክ እናነብ ይሆናል። አብዛኞቹ የታሪክ መጽሐፎች የሰው ዘር ኩራት የሆነውን ስልጣኔ በመዝለል ምሁራዊ ንፍቅና ፈጽመዋል። የህዝባቸውን የከፍታ ታሪክ ብቻ መርጠው ሲጽፉ የሌላውን የዓለም ክፍል ህዝብ ታሪክ ከተቻለ የመተው፣ ጎልቶ ከወጣ ደግሞ የማጠልሸት ይህንን መንገድ ተጠቅመዋል አሉና ኡስታዛችን ስለሚያወሩት ጉዳይ ምን ያህል እንደገባን እርግጠኛ ለመሆን ግልጽ ነው ልጆቼ አሉን። ሁላችንም በአንድ ድምፅ ግልጽ ነው አልን፣ ጭንቅላታችንን ላይና ታች እያወናጨፍን። ይቀጥላል።
أبدا على حبيبك خير الخلق كلهم. محمد.
የተወዳጁ ነቢይ ፈገግታዎች። ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ አካላት በራሱ ላይ ምስክርነት በመስጠታቸው ምክንያት ፈገግ አሉ። አነስ ቢን ማሊክ ረዲየላሁ አንሁ እንዲህ ብለዋል። አንድ ዕለት ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ። ከዚያም ለምን ፈገግ እንዳልኩኝ አትጠይቁኝምን ካሉ በኋላ ቀጥለው ፈገግ ያልኩበት ምክንያት በፍርዱ ቀን አንድ ባሪያ ከአላህ ጋር በሚያደርገው ክርክር ነው። ሰውየውም እንዲህ ይላል፣ ጌታዬ ሆይ በእኔ ላይ አንዳችም ፍትህ እንደማታጎድልብኝ ቃል ገብተህልኝ አልነበረምን? አላህም እንዲህ ይለዋል፣ አዎ ቃል ገብቼልህ ነበር። ሰውየውም እንዲህ ይላል፣ ስለሆነም እኔ ከራሴ ውጪ በእኔ ላይ ምንም አይነት ምስክር አልቀበልም። አላህም እንዲህ ይላል፣ እኔ ያንተን ስራ ለመመስከር አልበቃምን? ወይስ መልካሙንና መጥፎውን ድርጊቶችህን ሲመዘግቡ የኖሩ መላእክቶቼ በቂ አይደሉምን? ነቢዩ ሰለላሁ ዐለይሂ ወሰለም ጨምሮ ሲናገሩ እንዲህ ተናግረዋል። ሰውየው ይህ ንግግሩን መደጋገሙን አላቆመም። አፉ ምላሱ እንዳይናገር እስከሚታሸግና በምድር ዓለም እያለ የሰራውን ስራ ሁሉ ሌሎች አካላቶቹ እስከሚናገሩ ድረስ። በዚህም ጊዜ ሰውየው ለአካላቶቹ እንዲህ ይላል፣ አፈር ያብላችሁ፣ እኔ ስከራከር የቆየሁት ለእናንተ ብዬ አልነበረም? ነቢዩ ሰለላሁ ዐለይሂ ወሰለም የሰው ኃጢአቶች በውዱእ ምክንያት የሚታበሱ መሆኑን ፈገግ ብለው ተናገሩ። አንድ ጊዜ ዑስማን ቢን አፋን ረዲየላሁ አንሁ ውዱእ የሚያደርጉበት ውሃ እንዲቀርብላቸው ጠየቁ። ከዚያም አፋቸውንና አፍንጫቸውን እንዲሁም ፊታቸውን ሶስት ሶስት ጊዜ ታጠቡ። ከዚያም ራሳቸውን አበሱ፣ እግራቸውንም ታጠቡ። ከዚያም በኋላ ፈገግ አሉና ባልደረቦቻቸውን እንዲህ በማለት ጠየቋቸው፣ ለምን ፈገግ እንዳልኩኝ አትጠይቁም? ባልደረቦቻቸውም የምእመናን አዛኝ ሆይ ለምን ይሆን ፈገግ ያሉት አሏቸው። እርሳቸውም እንዲህ አሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውሃ እንዲቀርብላቸው ሲጠይቁና እዚያ ድረስ ሲቀርብላቸው አየው። ከዚያም በኋላ ልክ እኔ እንዳደረጉት ሁሉ ውዱ ካደረጉ በኋላ ፈገግ አሉ። ከዚያም ባልደረቦቻቸውን ለምን ፈገግ እንዳልኩኝ አትጠይቁምን በማለት ጠየቋቸው። የአላህ መልእክተኛ ሆይ ለምንድን ነው ፈገግ ያሉት ተባሉ። እርሳቸውም እንዲህ አሉ፣ አንድ የአላህ ባሪያ ውዱ ሲያደርግ የሰራውን መጥፎ ነገሮች ኃጢአቶቹ ከፊቱ ላይ ይራገፋል፣ ክንዶቹ ሲያጣጥፍና ራሱንም ሲያብስ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የአልከውሰር ምዕራፍ በወረደበት ጊዜ ፈገግ አሉ። አነስ ቢን ማሊክ ረዲየላሁ አንሁ እንዲህ ብለዋል፣ አንድ ዕለት ነቢዩ ሰለላሁ ዐለይሂ ወሰለም በመካከላችን እያሉ እንቅልፍ አሸለባቸው። ከዚያም ራሳቸውን ቀና አድርገው ፈገግ አሉ። እኛም ለምን ፈገግ አሉ የአላህ መልእክተኛ በማለት ጠየቅናቸው። እርሳቸውም የቁርአን ሱራ ወረደልኝ በማለት የሚከተለውን አነበቡልን።
بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እኛ በጣም ብዙ ነገሮች ሰጠንህ። ስለዚህ ለጌታህ ስገድ፣ በስሙም ሰዋ። ጠይህ የሚጠላህ እርሱ በእርግጥ ዘሩ የተቆረጠ ነው። አልከውሰር። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አልከውሰር ምን እንደሆነ አታውቁም ብለው ጠየቁ።
አላህና መልእክተኛው የበለጠ ያውቃሉ አልናቸው። እርሳቸውም በጀነት የሚገኝ ወንዝ ሲሆን አላህ ጥራትና ልዕልና የተገባው ጌታ ሊሰጠኝ ቃል የገባልኝና በውስጡ ብዙ መልካም ነገሮች ያሉበት ነው። በፍርዱ ቀን ተከታዮቼ በአልከውሰር ሐውድ ዙሪያ ይሰበሰባሉ። የመጠጫ ዋንጫዎቹ ዕቃዎቹ ብዛት ከሰማይ ከዋክብት ቁጥር ጋር ይስተካከላል። ከዚያም የመጠጫ ስፍራ ሐውድ የተወሰኑ ተከታዮቼ መላእክቶች ይመልሷቸዋል። እኔም ጌታዬ ሆይ እነዚህ ተከታዮቼ አይደሉምን ብዬ ጠይቃለሁ። እርሱም ከአንተ በኋላ በኢስላም ላይ አዳዲስ ፈጠራዎች አምጥተዋል ይላል። ሙስሊም ዘግበውታል። ይቀጥላል።
تهزم ولم تهني، أوذيت في الله لم تهزم ولم تهني حتى
እውነተኝነት ሐሰት ቤት አይገነባም፣ ሀገር አያሳድግም፣ ስብዕናን ያረክሳል፣ ክብርን ያዋርዳል፣ ባህሪን ያንቋሽሻል። እውነት የልቦና ጸዳል ነች። አላህ እውነተኛ ነው። የሐሰት መጨረሻው እሳት ነው። የእውነተኛ ደግሞ ከጀነት አጸድ ያደርሳል። የእውቀት ኃይል በእርሱ አማካኝነት ትክክለኛው ከተሳሳተው ይለያል። ጥበብ የሚባለው ይህ ነው። ለክፉ ዓላማ በመዋሉ ሲባክን ኹቡስ ይባላል። ሲያንስ ደግሞ ቂልነት ነው። መካከለኛው ጥበብ ይሰኛል። እውቀት ክፉን ከደጉ መልካሙን ከመጥፎ ለመለየት ያስችለናል። ፍትህ የሰዎችን ድንበር ማለፍና አጥር ጥሰው እኛን መበደል ከፍትሐዊነት በረት ውስጥ እንዳያስወጣን ጥንቃቄ ያሻናል። እናት፣ አባት፣ ጓደኛ፣ ልጅ ሊሆን ይችላል። የፍትህን ሚዛን ማጓደል የለብንም። ዱንያ ፍትህ ርቧታል፣ እንደ ውሃም ጠምቷታል። ረሃቧን ለማስታገስ ታዲያ ዛሬ ሙስሊሙ ወጣት ከቤት ጀምሮ እስከ ትምህርት ቤት ባሉት የዕለት ተዕለት ተግባራት ውስጥ ፍትሐዊነትን መላበስ አለበት። ፍትሐዊ ሁኑ፣ አላህ ፍትሐውያንን ይወዳል። የቁጣን የሻህዋን ጉልበት ተቋቁሞ ነፍስን በጥበብ ጎዳና የሚያስኬድ ባህሪ ፍትህ ይባላል። ፍትህ ከልክ ሊያልፍ ወይም ሊያንስ የሚችል ባህሪ አይደለም። በራሱ ሚዛናዊ ነው። የራሱ ተቃራኒ ባህሪ በደል ይባላል። ፍትህ ባህሪን ሚዛናዊ፣ ስነ ምግባርን ልከኛ ያደርጋል። ጀግንነት በአእምሮ ልጓም የተያዘ የቁጣ ኃይል ጀግንነት ይባላል። የቁጣ ጉልበት ከልክ ሲያልፍና ወደ አደጋ መማገር ተሐውር፣ ከልክ ሲያንስ ደግሞ ፍርሃት ይሆናል። ጀግንነት የክብርን ሻማ ያላብሳል። ከተግባር መልካሙን ለመምረጥ፣ ቁጣን ለመቆጣጠርና ለታጋሽነትም ይረዳል። ቁጥብነት የስጋዊ ስሜትን ሻህዋን ጉልበትና በአእምሮ በሸሪዓ ልጓም መቆጣጠር ቁጥብነት ኢፋፋህ ይባላል። የሻህዋ ጉልበት ከልክ ሲያልፍና ስግብግብነት ከልክ ሲያንስ ደግሞ ስንፈት ይሆናል። ቁጥብነት እኩይ ቃልና ተግባርን ከመፈጸም ያቅባል። የበጎ ነገሮች ሁሉ አይነታ የሆነው የይሉኝታ ሀያ ባህሪ ያላብሳል። ሀያ ከብልግና፣ ከውሸት፣ ከሐሜትና ነገር ከማሳበቅ የሚታደግ ስነ ምግባር ነው። በማህበራዊ ዘርፍ ተግባቢና ለሌሎች የማይከብድ፣ በቀላሉ ከሰዎች የሚኗኗር ወጣት መሰሎቹን ለማብዛት በማህበረሰቡ አባላት ለማበርከት ጥረት ያደርጋል። ሙስሊም ወጣት የእምነት ወንድሞቹን ከሚገባው በላይ ለአላህ ሲል ይወዳል፣ እጅጉን ያዝንላቸዋል፣ ክብራቸውን ይጠብቃል፣ ችግራቸውን ለማቅለል ደፋ ቀና ይላል፣ ጉድለታቸውንም ለመድፈን ጥረት ያደርጋል።
محمد سيد الكونين والثقلين والفريقين من
የአድዋ ድልና ሼህ ኑርዬ ዑመር። አጼ ምኒልክ በጸና ታመዋል። መድኃኒት ሲያፈላልጉ ወሎ ውስጥ አንድ ጥበበኛ እንዳሉ ተነገራቸው። ሼህ ኑርዬ ዑመር ይባላሉ። እንዲጠሩላቸው አዘዙ። ሼህ ኑርዬ ከንጉሱ ፊት ቀረቡ። የበሽታው አይነት ተነገራቸው። መድኃኒቱ በአላህ ፍቃድ ከኛ ዘንድ አይጠፋም አሉና ቅጠል በጥሰውና አዘጋጅተው ወደ አላህ ዱዓ አድርገው ለአጼው ሰጡ። አጼው ብዙም ሳይቆዩ ተፈወሱ። ውለታቸውን ለመመለስ ሸይኹን እንደገና አስጠሩና ምን ላድርግልህ አሏቸው። ያኔ የወሎ መሬት በባላባት ተሸንሽኖ ተይዞ ስለነበር ሸይኹና ጓዶቹ ስንዝር መሬት አልነበራቸውምና ርስት ይጠይቃሉ ተብሎ ሲጠበቅ እርሳቸው የጥያቄያቸውን ደረጃ ከግል ወደ ሀገር ከፍ አደረጉትና ንጉሥ ሆይ፣ ከሁለት ነገሮች ውጭ ሌላ የምሻው የለኝም፣ እነርሱን እሺ ሊሉ ቃል ይግቡልኝ አሉ። ንጉሱ የሸይኹ የከበደ ውለታ አለባቸው፣ ምናልባትም ሌላ ጊዜ ለፈውስ ይፈልጓቸው ይሆናል።
ከአንድ ነገር በስተቀር የፈለጉትን አረግሎታለሁ አሉ ንጉሱ። ምንድነው እሱ? ሸህ ኑርዬ ጠየቁ። ጠልሃ ጃዕፈር ከሚሉት ሽፍታ ጋር ታረቅ እንዳይሉኝ። ንጉስ ሆይ፣ አንደኛው ጥያቄ እርሱ ነው። ንጉሱ ግራ ተጋቡ። እርሱንስ አላረገውም አንገራገሩ። እትዬይቱ ብልህ ነበሩና ባላቸውን በእንስት ጥበብ ተጫኑ። በመጨረሻ ንጉሱ ተሸነፉ። ሌላው ጥያቄህስ? ንጉሱ ጠየቁ። ንጉስ ሆይ፣ ዮሐንስ የጀመረውን ኢትዮጵያን በአንድ ሃይማኖት የማጥመቅ አጓጉል ነገር ያስቆሙልን፣ ሃይማኖት የግል ሀገር የጋራ መሆናቸውን በአዋጅ ያስነግሩልን። አጼ ሁለተኛውንም ጥያቄ ተቀበሉ። የዮሐንስን የከረረ ፖሊሲ አለዘቡ። ነግሶ የነበረው ውጥረት ረገበ። ዮሐንስን በመቃወም በረሃ የወጡ ሙስሊሞች ወደ ቀያቸው ተመለሱ። ጠልሃ ጃዕፈር ከምኒልክ ጋር ታረቁ። አገር ተረጋጋ። መንግስት ከህዝቡ ተቀራረበ። በሃይማኖት ሰበብ የተሰነጠቀው አብሮነት መልሶ ተጠገነ። የጣሊያንን ግዙፍ ኃይል አድዋ ላይ ድል እንነሳ ዘንድ እነዚህ ቅድመ ሁኔታዎች እጅግ አስፈላጊዎች ነበሩ። የተከፋፈለና ያቄመ ህዝብ ይህንን አይነቱን አንጸባራቂ ድል አያስመዘግብም። ለአድዋ ድል የነሸህ ኑርዬ ሚና እጅግ ወሳኝ ነበር። የጥንቶቹ የሃይማኖት አባቶች ለሀገር ለወገን ካበረከቱት ሚና አንጻር የዛሬዎቹ እኛ ብዙ ልንማር ይጠበቅብናል። አላህ በጀነት ያኑራቸው።
እንግዲህ አድማጮቻችን የዛሬው ቆይታችን በዚሁ ተጠናቋል። ከፕሮግራማችን ጥሩ እውቀትና ቁም ነገር እንደቀሰማችሁ ተስፋ እናደርጋለን። ፕሮግራማችንን አድምጣችሁ ማንኛውንም አስተያየት ብታደርሱን እንቀበላለን። ፕሮግራሙን በመምራት አብሬያችሁ የቆየሁት እህታችሁ ረውዳ ቢንት መሐመድ ነበርኩኝ። የአላህ ፈቃድ ሆኖ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
وسلم